ስልክ ቁጥር ይጻፍና ዋትሳፕ ላይ በደንብ አገለግልሃለሁ። ኢየሱስ ጌታ ነው።
አንድ ምስክርነት አለኝ፣ ልመስክር ይቻላል?
እሺ ወንድሜ፣ እሺ።
ነቢይ፣ በቃ እስካሁን የነገርሽኝ ትንቢቶች በጠቅላላ እግዚአብሔር ምሕረት ያደርግልሽ። የነገርሽኝ ነገር በጠቅላላ ውሸት ነው። አጭበርባሪ ነብይ ነሽ።
ብቻ ቢያድን ኖሮ በዚሁ አጋጣሚ በመጽሐፍ ቅዱስ ውስጥ አንድ በእምነት ብቻ የዳነ ሰው ያሳዩን ነበር።
ለገብረ መንፈስ ቅዱስ ላይ ጎጃሜ ቡዳ ነው ይላል። አንሱልን ብለን ጠይቃል።
ቅዱስ ገብርኤል ሁሉ ቦታ አይገኝም በአንድ ጊዜ። ልብ አድርጋችሁ ስሙ።
ገብርኤል በሁሉም ቦታ በአንድ ጊዜ መገኘት ይችላል።
ክርስቶስ ያገኘነው ድነት ኃጢአት ብንሰራ የሚጠፋ አይደለም።
ወጋው።
ሰላም ሰላም የተወደዳችሁ ቤተሰቦቼ፣ በያላችሁበት ከእግዚአብሔር አብ ከአባታችን ከጌታችንም ከኢየሱስ ክርስቶስ ጸጋና ሰላም ለሁላችሁ ይሁን። ዛሬም እንደተለመደው በአጫጭር ቪዲዮዎች ወደ እናንተ መጥቻለሁ። ለዚህ ቻናል አዲስ የሆናችሁ subscribe በማድረግ እንዲሁም ደግሞ share እና like በማድረግ ቤተሰብ እንድትሆኑ በጌታ ፍቅር ጠይቃለሁ። እስከ ፍጻሜ ድረስ አብራችሁን ቆዩ። መልካም ቆይታ።
የሚነኩ ይቆስላሉ፣ አንተ ትከብዳለህ። መክበድ ይሆናል። እግዚአብሔር እንደዚህ ያለ ብዙ የተገፋ ሰው ነው። ገፊዎች አሉ፣ እግዚአብሔር ግን ገፊዎችን አለ አሳፍራለሁ ይለኛል ጌታ። መንፈሴን በአንተ ላይ በሙላት እገልጣለሁ። አሁንም አለ ጌታ እኔ እግዚአብሔር እንደዚህ አለ፣ ራእይ በራእይ ላይ ጸጋን በጸጋ ላይ ጨምርልሃለሁ። ኢየሱስ ክርስቶስ አንተ የትውልድ አባት ነህ። እግዚአብሔር እንደዚህ አለ፣ በአንተ ላይ ሁለትና ሶስት ጸጋዎች አሉ። ገና ለገና ያልተገለጡ ደግሞ ሁለት ጸጋዎች አሉ። ጃካፓካታካፓካታላላባያ በኢየሱስ የክብሬን ቤት አከብራለሁ ይላል የእግዚአብሔር ቃል። አንተ ወንድሜ ልትከብር ሰዓት ደርሷል። እግዚአብሔር ሰዓት አሳየኝ። ያው ጌታ ምስክሬ ነው። ሰዓት አሳየኝ ጌታ። ሰዓቱ ደርሷል። የክብር ጊዜ ነው። የመገለጥ ጊዜ ነው። ግን አለ ጌታ ሃሌሉያ፣ ገፊዎችን ገፍተው ገፍተው ወደ ክብር ወደ ክብር ስምህን ጥላሸት ለመቀባት የተነሱ ሴትና ወንዶች አሉ። እግዚአብሔር አለ ያው ኢየሱስ ጌታ ነው። ያው ጥላሸት እኮ ነው፣ ጥላሸት። እግዚአብሔር ግን እንደዚህ አለኝ፣ ያንተ በር አይዘጋም፣ ራእይህ አይዘጋም። እንደውም አለኝ ጌታ፣ እንደውም አንተ በተለይ በተለይ በ financial ላይ ትልቅ ተጽዕኖ ውስጥ ነው ያለው። እግዚአብሔር አለ breakthrough አደርግልሃለሁ ይልሃል። ያው breakthrough ተፈላጊው አንተን ውድ የሚያደርግ ደብዳቤ ፖስታ እየፈጠነ ወደ አንተ ሲመጣ አየው። ኢየሱስ ጌታ ነው። ጌታ ምስክሬ ነው። ካለበት ስፍራ ስትወጣ አየው። መውጣት ሆኖልሃል በኢየሱስ ደም። ኧረ በኢየሱስ ደም ጸልይልሃል። ውሃ ያዝ። በአንተ እጅ ትልቅ ቤተክርስቲያን ያለው አንድ አይደለም ብዙ። እግዚአብሔር እንደዚህ ያሳየኝ ትልቅ የሆነ እንደ ዋንጫ ነገር የክርስቶስ ኢየሱስ እንባ ሞልቶበት ሲፈስ አየሁ። ጌታ ኢየሱስ የደም ላብ ባላበው ጊዜ ያን ጊዜ ያለቀሰው ያነባበት ያ ደም ያ ዋጋ አለውና በአንተ እጅ ላይ ያለው ለብዙዎች የመትረፍ፣ ለብዙዎች የመዳን፣ ለብዙዎች የማምለጥ ሚስጥር ነው። ኢየሱስ ክርስቶስ ጌታ ነው። ወንድሜ እዚህ ጋር በተቀመጠው ስልክ ቁጥር ይጻፍና ዋትሳፕ ላይ በደንብ አገለግልሃለሁ። ኢየሱስ ጌታ ነው።
አንድ ምስክርነት አለኝ፣ ልመስክር ይቻላል?
እሺ ወንድሜ፣ እሺ።
እሺ ነቢይ፣ በቃ እስካሁን የነገርሽኝ ትንቢቶች በጠቅላላ በቃ በሚገርም ሁኔታ ነው፣ በሚገርም ሁኔታ ነው። እና ነብይት ሂሩት እዚህ ያላችሁ ሰዎች በጠቅላላ እንድትሰሙኝ እፈልጋለሁ። እኔ ድሮ በፌስቡክ ነው ማውቃት፣ አሁንም ይኸው እያገለገለች አለች እና እግዚአብሔር ምሕረት ያደርግልሽ። የነገርሽኝ ነገር በጠቅላላ ውሸት ነው። አጭበርባሪ ነብይ ነሽ።
ንቃ ነው። ኢየሱስ ጌታ። ንቃዎች follower የላቸው፣ ተመልካች የላቸው። ቁጭ ብዬ ትላንትናም ከትላንት ወዲያም እያየኋቸው ንቃ። ስማ በደንብ አድርገህ በቪዲዮ ነቢይት ሂሩት ይቅርታ አድርጊልኝ ብለህ በቪዲዮ ሰርተህ ትመጣለህ። ይቅርታ አድርጊልኝ ብለህ ስማ በደንብ በደንብ። ነቢይ እግዚአብሔር ዛሬውኑ በአንተ ላይ የቅጣት እጁን ይዘረጋል። ምህረት ያው shame ይዞ እንኳን ምህረት አድርጊልኝ ለማለት ፈርተህ በእውነት እግዚአብሔር የማያቋርጥ ያው አይደለም ሀገር ውስጥ ውጭ ሄደህ ታክመህ የማትድንበትን የእግዚአብሔር ቁጣ በአንተ ላይ ይወርዳል። ይህም በደንብ እውነት እኔ ነብይ አይደለሁም ወይም እግዚአብሔርን አላገለገልኩትም።
ይሄንንም record አድርገህ ልቀቀው። ቅድም ጌታ መንፈስ ቅዱስ አገልጋይ ነህ ተመለስ ሲለው የነበረ ሰው አንዱ አንተ ነህ ራስህ። ተመለስ። አሁን ያለህበት ህይወት።
አሁን እዚህ ጋር የዋሸው እግዚአብሔር ነው፣ የተታለለው እግዚአብሔር ነው። አሁን እቺ ሴት ከመጀመሪያ ጀምሮ እግዚአብሔር እንዲህ ይለኛል፣ እንዲህ ያሳየኛል፣ እንዲህ ይታየኛል፣ እግዚአብሔር ተሸውዷል። ለእሱ መልእክት እኮ በጊዜው እየነገራት ከሆነ፣ ስለዚህ ምን ያህል ነው በእግዚአብሔር ላይ እያመፀች ያለችው እቺ ሴት? ይሄ ልጅ ውሸቱን ነው። እግዚአብሔር ግን ተታሎ በዚህ ልጅ ተታሎ ትክክለኛ መልእክት ነበረ በእሷ በኩል ሲናገር የነበረው እንድንል እኮ ነው። በቃ በአጭሩ ከኪሳቸው ከራሳቸው ነው እያወጡ እግዚአብሔር እንዲህ ይልሃል፣ እግዚአብሔር እንዲህ ይልሻል፣ የሆነ የመጽሐፍ ቅዱስ ጥቅስ እየለቀቁ እየጠቀሱ ይለቁልሃል። በቃ እንደዚህ አይነት እኮ የማጭበርበር system ኣቸው እኮ ነው። እግዚአብሔር አለኝ እንደሚል ሰው እኮ አስፈሪ እኮ የለም። እግዚአብሔርን ካልፈራ ያ ሰው እግዚአብሔር ያለኝ አለኝ ያለን ሰው ምን ታደርጉታላችሁ? በቃ ብሎኛል ካለስ ማስረጃ አትሉ፣ የሆነ ነገር አትሉ። በቃ የዋሸም ቢሆን እኮ በዚህ መንገድ እንደዚህ ነው የምንተታለለው። አሁን እቺ ሴት እግዚአብሔር አለኝ እግዚአብሔር አለኝ እያለች ስንት መልእክት ስታመጣለት ነበር። እሱ ግን እግዚአብሔር ይባርከው የውሸቱን ነበረ። በቃ ልክ እንደ አይታችኋላ ብዙ ነቢያት ቦታ ላይ የሚሄዱ ሰዎች ነቢዩ ቢሳሳትም ትክክል እውነት ነው፣ ትክክል የእግዚአብሔር ሰው እውነት ነው፣ በሙሉ የነገርከኝ ትንቢት እውነት ነው ብለው የውሸት ለይሉኝታ ብለው ተጭበርብረው ህዝቡንም አጭበርብረው የሚመጡ ምዕመናኖች አሉ። እና እውነት ነው እውነት ነው እያሉ በሚዲያ ላይ ማለት ነው። ምን አስፈራችሁ? በቃ ውሸት ሲናገር ትክክል አይደለህም፣ ውሸት ነው፣ ተሳስተሃል ማለት ለምንድን ነው የሚከብደን? እና ይህ ልጅ በመጨረሻ ውሸቱን አጋለጠ። የውሸቱን ነበረ። እሷም የምታወራው የምታመጣለትን መልእክት እግዚአብሔርም አልተናገራትም ነበር ማለት ነው። በቃ ተጋለጠች። በጣም ደግሞ ሌላኛው ደግሞ በጣም የሚገርመው ነገር ምንድን ነው? በስተመጨረሻ ደግሞ የማስፈራሪያ መልእክት እግዚአብሔር በሕክምና እንኳን ታክመህ የማትድንበትን ከባድ የሆነ በሽታ ወደ አንተ ያመጣብሃል፣ መቅሰፍትና ቁጣ ይመጣብሃል እያለችው ነበር። እግሬ ስር ተንበርክከ ይቅርታ እስክትጠይቀኝ ድረስ መቅሰፍትና ቁጣ በአንተ ላይ ይመጣል ብላ ቶሎ ንስሐ ግባ ተመለስ ትላለች። ኧረ ምን አይነት ድፍረት ነው! ምን አይነት በእግዚአብሔር ላይ ምን ያህል ብታላግጥ ነው? ምን ያህል እግዚአብሔርን ብትንቀው ነው ሴት እንደዚህ የምትለው? በጣም እኮ ይሄ እኮ የንቀት መንፈስ እኮ ነው። እግዚአብሔርን መናቅ እኮ ነው። እግዚአብሔርን አለመፍራት እኮ ነው። እና በመጨረሻም ደግሞ ማስፈራሪያ መልእክት ትልካለች ማለት ነው። እባካችሁ በደመ ነፍስ ዝም ብላችሁ ያለ መጽሐፍ ቅዱስ እውነት ነቢይ ነን የሚሉ ሰዎችን እየተከተላችሁ ዘመናችሁን አትጨርሱ። አጭበርባሪ ናቸው፣ ነጋዴ ናቸው የዘመኑ ነቢያት። እግዚአብሔር ሳይናገራቸው ነው እግዚአብሔር ተናግሮኛል፣ እግዚአብሔር እንዲህ ይልሃል፣ እግዚአብሔር እንዲህ ይልሻል የሚሉ። ለምንድን ነው ወደ መቃሉ ማንመለሰው? ለምንድን ነው በክርስቶስ ኢየሱስ በተደረገልን ነገር የማንረካው? ለምንድን ነው በክርስቶስ ኢየሱስ በማመናችን ያገኘነውን በመንፈስ ቅዱስ የሆነውን ደስታና ሰላም የማናጣጥመው? መጽሐፍ ቅዱስ እኮ የእግዚአብሔር መንግስት ጽድቅና ሰላም በመንፈስ ቅዱስ የሆነች ደስታ ነች እንጂ መብልና መጠጥ አይደለችም ይላል። ለምንድን ነው ከሚበላ ከሚጠጣ ይሆንላል ይደረግላል ከሚለው ነገር ወጥተን ተደርጎልኛል፣ ተቀብያለሁ፣ ረክቻለሁ፣ ተደስቻለሁ ለምን አንልም? አያችሁ፣ ይህ እኮ ያለመጥገብ ውጤት እኮ ነው። በቃ ለምን አናመሰግንም እንዳንል አልገባንም። የገባንበት ህይወትና ያገኘነው ህይወት አልገባንም። ስለዚህ አናመሰግንም። ለማመስገን ሊገባን ስለሚገባ ማለት ነው። ስለዚህ እንግዲህ ቁጣሽ እንዳይደርስብኝ አደራ አደራ እላለሁ። ምን አይነት ዘመን ላይ ነው የደረስነው በጌታ።
እምነት ብቻ ቢያድን ኖሮ በዚሁ አጋጣሚ በመጽሐፍ ቅዱስ ውስጥ አንድ በእምነት ብቻ የዳነ ሰው ያሳዩን ነበር። የትኛውም ፕሮቴስታንት በእምነት የዳነ ሰው ሊያሳይ አይችልም። ቃል በቃል ጥምቀት ያድናል ተብሎ ተጽፏል። ጥምቀት አያድንም ተብሎ ግን አልተጻፈም።
እንግዲህ ወንድማችን አንድ ሰው አሳዩኝ ነው ያለው፣ ግን ከአንድ ሰውም በላይ ማሳየት ይቻላል። እነሱ ያው አንዱን የመጽሐፍ ቅዱስ ጥቅስ በሌላ የመጽሐፍ ቅዱስ ጥቅስ እየመቱ ለመቀበል ይቸገራሉ። ለምሳሌ በእምነት የሚገኘውን ጽድቅ ስታሳያቸው በሌላ ስፍራ ደግሞ ስለ ስራ፣ ስለ ድርጊት የሚናገር የመጽሐፍ ቅዱስ ክፍል አምጥተው ይሄኛውን በዚህኛው ይመቱታል ማለት ነው። ስለዚህ ለመቀበል ይከብዳቸዋል። በመጽሐፍ ቅዱሳችን ላይ እኮ አለቀ። ዘፍጥረት መጽሐፍ ምዕራፍ 15 ቁጥር 6 ላይ አብርሃምን በእግዚአብሔር አመነ ጽድቅ መሆኑ ተቆጠረለት የሚለውን ቃል ጠቅሶ ሐዋርያ ቅዱስ ጳውሎስ በሮሜ መጽሐፍ ምዕራፍ 4 ላይ አባታችን አብርሃም ምን አገኘ እንላለን? አብርሃም እንኳን በስራ ጸድቆ ቢሆን ኖሮ የሚመካበት አለው፣ ነገር ግን በእግዚአብሔር ዘንድ አይደለም ማለት። እንግዲህ አብርሃምን የመሰለ ስራ ያለው በምድር ላይ በመጽሐፍ ቅዱስም የተመሰከረለት ማንም የለም።
እንግዲህ አብርሃምን የሚያህል ሰው እንኳን በስራ አልጸደቀም በእግዚአብሔር ፊት። በስራ ጸድቆ ቢሆን ኖሮ የሚመካበት አለው። ምክንያቱም ነገር ግን በእግዚአብሔር ዘንድ አይደለም። አብርሃም ስራ አለው፣ ግን ቢመካው በሰው ዘንድ ሊመካ ይችላል፣ በእግዚአብሔር ዘንድ አይደለም። ለሚሰራ ደሞዝ እንደ ዕዳ ነው ካለ በኋላ ለማይሰራ ኃጢአተኛውንም በሚያጸድቀው ሰው ለሚያምን እምነቱ ጽድቅ ሆኖ ይቆጠርለታል። ለምን? አብርሃምም እግዚአብሔርን አመነ ጽድቅም ሆኖ ተቆጠረለት። በቃ አለቀ። ለማይሰራ ኃጢአተኛውን በሚያጸድቀው ሰው ለሚያምን ደግሞ ለዛ ሰው እምነቱ ጽድቅ ሆኖ ይቆጠርለታል ይለናል መጽሐፍ ቅዱስ። ይሄ በክርስቶስ ኢየሱስ ሞትና ትንሣኤ በማመን አማካኝነት ማለት ነው። እንዲያውም ወረድ ስትሉ 23 ላይ ተቆጠረለት የሚለው ቃል ስለ አብርሃም ብቻ የተጻፈ አይደለም። ስለ በደላችን ኢየሱስ ክርስቶስ እንደሞተ፣ ስለ ጽድቃችን ደግሞ እንደተነሳ ለምናምን ለኛ እምነታችን ጽድቅ ሆኖ ይቆጠርልን ዘንድ ነው እንጂ ይላል። እንግዲህ በጥቅስ መናቆር ካልሆነ በስተቀር ልብ ከሰጠን ይሄ ጥቅስ በቂ ነው።
ገድለ ገብረ መንፈስ ቅዱስ ላይ ጎጃሜ ቡዳ ነው ይላል። አንሱልን ብለን ጠይቀን፣ እስከ መቼ ነው ቡዳ እየተባልን የምንኖረው ብለን ጠይቀን አልሰጠን። እስከ ዛሬ ድረስ ያነሳልንም የለም እንትንም ያደረገ በቃ ብለን ወጥተናል።
እኔ እኮ በጣም ግራ የሚገባኝ ለምንድን ነው እነ ትዝታው ሳሙኤልን የማትሰሟቸው? ለምንድን ነው እነ ተናገር እውነቱን እነ ወንጌላዊ ኤርሚያስን የማትሰሟቸው? ስለዚህ ነገር በጣም ብዙ ብለዋል። ምክንያቱም እነኚህ ገድላት በገዳም ውስጥ ያሉ የሰከሩ መነኩሴዎች የጻፏቸው ተረት ተረቶች ናቸው። ምክንያቱም ጎጃምን ምን አመጣው? ጎጃሜ ወሎዬ ምናምን ዘር መጥቀስ ምን አመጣው? ገድላት ውስጥ ምን ያገናኘዋል? ይሄ ነገር እኮ እዛው ገዳም ውስጥ ያሉ ዱርዬዎች ወይም ደግሞ ተንኮለኞች የጻፉት እኮ መልእክት እንደሆነ ግልጽ ነው። ውስጡ የተጻፉት ነገሮች፣ የሚያወሩት ነገሮች ፈጽሞ ከክርስቶስ የመስቀል ስራ ጋር ከመጽሐፍ ቅዱስ ጋር የሚጋጭ ነው የምንለው በምክንያት ነው። ዘር ጠቅሶ ከሌ እንደዚህ ነው የሚል ገድል እንዴት ነው በመንፈስ ቅዱስ ነው የተጻፈው ብለን የምንቀበለው? እና ባካችሁ ባካችሁ ስሟቸው። በየሚዲያው እንደዚህ አይነት ነገሮችን እያጋለጡ ያሉ ወንድሞች አሉ። እነሱን ተመልከቷቸው፣ ስሟቸው እስቲ። በጣም ብዙ ጉድ ትሰማላችሁ ከዚህ በላይ ማለት ነው። አንድ መነኩሴ ሰክሮ የጻፈውን ገድል የዘላለም ሕይወት አገኝበታለሁ ብለህ አትጋጋጥ ወንድሜ። ተራ ሰው ዝም ብሎ ሲቃዥ የጻፈው ነው እሱ እንጂ ምንም ምንም እንኳን የዘላለም ሕይወት ሊያስገኝልህ ይቅርና ለሕሊና ለአእምሮ እንኳን ሰላም የሚሰጥ አይደለም። እንዲሁ አንብበህ እንኳን በሕሊና እንኳን ትክክል እንዳልሆነ፣ የእግዚአብሔር ሐሳብ እንዳልሆነ የምትረዳው መጽሐፍ ነው እና ወንድም እናቶች ማስተዋል ይስጠን።
ይሄን እንዳትስቱ። ቅዱስ ገብርኤል ሁሉ ቦታ አይገኝም በአንድ ጊዜ። ልብ አድርጋችሁ ስሙ።
ገብርኤል በሁሉም ቦታ በአንድ ጊዜ መገኘት ይችላል። መላእክት በተለይ ነፋስ እንኳን ይኸው እኮ ዛሬ አሁን ጃፓን እኮ አየር አለ። አሜሪካ አሁን እኛ እየተነፈስን ነው፣ አየር አለ። አዲስ አበባ አየር አለ፣ እየተተነፈሰ ነው። ሳውዝ አፍሪካ እየተተነፈሰ ነው። ኢንግላንድ እየተነፈሱ ነው። ሁሉም ጋር ነፋስ እንኳን አየር ሁሉም ጋር አለ። እንኳን መላእክት ነፋስ እኮ ከመላእክት ሲታይ ተራራ ነው ግዝፈቱ። መላእክት ረቂቃን ናቸው። እንኳን መላእክት።
ዘቢ ምኑን ከምኑን ያገናኘው? ነፋስንና መላእክትን ምንድን ነው የምናነጻጽረው እንዴ? ነፋስ ህይወት ያለው person ነው እንዴ? አይደለም እኮ። ነፋስ እኮ ዜሮ የሆነ ነገር ነው። በቃ አየር ላይ ያለ ነገር ነው አይደል? ኧረ ዘቢ ግን የሆነ ነገርማ ሆኗል። ዘቢ በእውነት በሰላም አይደለም፣ በጤንነት አይደለም ዘቢ። እና እንደዚህ አይነት ነገሮች እንኳን ማገናዘብ ማስተዋል እኮ ግድ ነው። እንደዚህ አይነት ነገሮችን እንኳን ማስተዋል ያስፈልጋል። እና መላእክት በሁሉም ስፍራ እንደማይገኙ ግልጽ ነው።
ኢየሱስ ክርስቶስ ያገኘነው ድነት ኃጢአት ብንሰራ የሚጠፋ አይደለም።
ወጋው። አማኝ መንፈስ ቅዱስ በውስጡ ስላለ፣ ቃሉ በእርሱ ስላለ calculate አድርጎ አስቦ በጀት መድቦ እቅድ ይዞ ኃጢአት ሊሰራ አይችልም። እግዚአብሔር ይረዳው። ጸጋውን ስትሰብክ ወዲያው ነው የሚሉ ያው ኃጢአት ሊያበረታቱ። እኔ ጥያቄ መጀመሪያ ራሱ ኃጢአት እንዴት ትዝ አላችሁ? እኛ እሱን ረስተን ነው ስለ ጸጋ ያስተማርነው። ማለት አለ ውስጣችሁ አለ። አየ አየ በጌታም ሆነ 20 ዓመት አሁንም ኃጢአት አለ ማለት ነው። ውስጣችሁ ተቀብሯል ማለት ነው። በእኛ አስታባችሁ ልታፈነዱት ነው ማለት ነው። ምን ትዝ አለ ማለት እኛ እኮ ከተለያየ ኖር ቀረ ማን ነው መጠጥ ቤቱ ቤት በኩል እንደሆነ እኮ እኛ ጠፍቶናል። አልኮል ቤቱ እኮ ቤት በኩል እንደሆነ እኛ መንገዱም ጠፍቶናል። እንዴት እስካሁን እናንተ ውስጥ ቆየ ይሄ ነገር?
አስተምሮ ክርስቶስ
እውነት ነው። ስለምንድን ነው ስለ ኃጢአት የምናወራው? የሌለንበትን ዓለም ለምንድን ነው የምናወራው? እኛ እኮ ለኃጢአት ሞተን ለጽድቅ ተነስተናል። ያለነው በእግዚአብሔር ዓለም ነው። ስለዚህ በእግዚአብሔር ዓለም ያለውን የእግዚአብሔርን ጸጋ ነው ማውራት የሚጠበቅብን ማለት ነው መጽሐፍ ቅዱስ። ስለዚህ እኛ አሁን ኃጢአተኝነትን፣ ዓለማዊ ምኞትን ክደን ሌላ ዓለም ውስጥ ነው ያለነው። ስለዚህ ስላለንበት ዓለም፣ ስለሚያድነው ጸጋ፣ ስለተትረፈረፈው ጸጋ፣ ሰዎችን ነፃ ስለሚያወጣው ጸጋ እናወራለን እንጂ እድሜ ልክ ስለ ኃጢአት እያወራን አንኖርም። ምክንያቱም እሱን ያሸነፈው እሱን ድል ያደረገውን የእግዚአብሔርን ጸጋ ግን እያወራን እንኖራለን። ለትውልዱ መፍትሄ የሆነው እሱ ስለሆነ ማለት ነው። ስለዚህ ግዴታ ስለ ኃጢአት አላወራንም፣ አልሰበክንም፣ አላስተማርንም ማለት ኃጢአትን እናበረታታለን ማለት አይደለም። አሁን ብዙ ጊዜ ምንድነው የሕግ አስተማሪዎች በቃ ስለ ኃጢአት በማውራት ነው ረጅሙን ሰዓት የሚፈጁት። የጸጋ ወንጌል ሰባኪዎች ደግሞ የእግዚአብሔርን ጸጋ፣ የተገለጠውን የእግዚአብሔርን ጸጋ፣ የእግዚአብሔርን አቅም፣ የማዳን ስራ፣ የመስቀሉን ስራ ነው አብራርቶ የሚያወሩት። ለምን? እሱን በመስማት ነው ያኛውን የምትረሳው። መፍትሄው ያኛው እንዲወጣ ይሄኛውን ማስገባት ነው። ያኛውን ከአይምሯችሁ ለማጥፋት የዚህኛውን ትምህርት የዚህኛውን እውነት በአይምሯችሁ ውስጥ መሳል፣ በልባችሁ ውስጥ መሳል፣ እሱን ማሰላሰል። የዛን ጊዜ ኃጢአት ሰውነታችሁን አይገዛውም ማለት ነው። ነገር ግን ይሄም ቢሆን ብንደክም ልንጠፋ እንችላለን ነው የሚለው ነገር ፈጽሞ ፈጽሞ ትክክል አይደለም። ልንጠፋ አንችልም። ልንጠፋ እስከማንችል ድረስ ከክርስቶስ ጋር ተዋህደናል። ስጋና ደም ስጋና አጥንቶቹ ሆነናል የክርስቶስ ኢየሱስ። ስለዚህ አካሉ ሆነናል። ቆርጦ ሊጥለን አይችልም። የዘላለም ዋስትና ያለው ድነትን ያገኘ ነው ማለት ነው። ምክንያቱም ሐዋርያው ቅዱስ ጳውሎስ ሲናገር እኔ በምሰብከው በወንጌል ሕይወትንና አለመጥፋትን ወደ ብርሃን አውጥቷል ስለሚል እኛ እናንተ የተቀበልነው ሕይወት ብቻ ሳይሆን አለመጥፋትንም ተቀብለናል ማለት ነው። ክብር ለኢየሱስ ይሁን።
የጠላሽን ማማር ነገረ ከዚህ ቤት አልወጣም ሰው ካላባረረ መልሶ መላልሶ የጠመሽው ጠላ በማር ተለውሶ እጅሽን ይባርከው መልሶ መላልሶ የጠመሽው ጠላ በማር ተለውሶ የእንጀራሽን ማማር ሞሰቡ ነገረኝ፣ የወጥሽን ማማር ወጭቱ ነገረኝ፣ የጠላሽን ማማር ብርሌው ነገረኝ። ከዚህ ቤት አልወጣም ሰው ካላባ
እዝጎ አትልም? ከቤትሽ አልወጣም። ለምን? የጠላሽ የጠላሽ የጠጁ የማሩ የወጥሽ መጣፈጡ። ስለዚህ አልወጣም ከቤትሽ እስከ መቼ? ሰው ካላባረረኝ። እዝጎ አትልም? ኧረ ባካችሁ ከሰው ቤት ውጡ። ለምግብ ለመጠጥ ደግሞ እኮ ያሙናል አይደል እኛን።
እንግዲህ ጨለማ ውስጥ ስትሆኑ እንደዚህ ነው። ክርስቶስ ኢየሱስ ካልበራላችሁ በስተቀር፣ ኢየሱስን ካላያችሁ በስተቀር በእንደዚህ አይነት ተራ የማይጠቅም የተዋረደ ህይወት ነው የምትኖሩት የምንኖረው ማለት ነው። እኛን ከዚህ ነፃ አውጥቶናል እና አበላኝ አጠጣኝ ብለን የምንዘምርበት እልል የምንልበት ዘመን አልፏል። አሁን አዳነን አዳነኝ በጸጋው አመሰግናለሁ። ኢየሱስ ክርስቶስ የሕይወቴ ጌታ ነው። አምላክ በጥበቡ ባዘጋጀው መንገድ የወንጌሉ እውነት ሰጠኝ አዲስ ልደት እያልን የምንዘምርበት ዘመን ላይ ደርሰናል። ክብር ለኢየሱስ ይሁን። እንግዲህ ለዛሬ ያዘጋጀሁላችሁ ቪዲዮ ይህንን ይመስላል። በሌላ ቪዲዮ እስክንገናኝ ድረስ በያላችሁበት የጌታ ኢየሱስ ክርስቶስ ጸጋ ከሁላችሁ ጋር ይሁን። ሰላም ሁኑ።